ኢሬቻ በዓል የኦሮሞ ሕዝብ ፈጣሪውን የሚያመሰግንበትና የክረምቱን ወቅት ተሻግሮ ብርሃን በማየቱ ደስታውን እየገለጸ የሚያመሰግንበት በዓል ነው። የኢሬቻ በዓል ሁሉም የማህበረሰብ ክፍል በነጻነት የሚሳተፍበት የደስታና የተስፋ መገለጫ የሆነ በዓል መሆኑም ይገለጻል።
ልጅ እስከ አዋቂ ድረስ በተሰጠው ቦታ በተሰጠው ስነ ስርዓት መሰረት የሚሳተፍበት ነው ማለት ነው። ሁሉም ይሳተፋል ኢሬቻ ላይ። እንግዲህ ልጅ አለች፣ ልጆች ሴት ልጃገረዶች አሉ፣ ትልልቅ ሴቶች አሉ፣ ህፃናት ቦታ አላቸው፣ አባቶች ቦታ አላቸው፣ ቄሮዎች፣ ወጣቶች፣ እንደዚሁም ደግሞ ሙሽሮች ራሳቸው ለምሳሌ አሁን የሚጋቡበት በኢሬቻ ቀን ማአት ሙሽሮች አሉ ማለት ነው። አዲስ ተጋቢዎች የሚሞሸሩበት ቦታ ነው። ይህንን ስንል እንግዲህ ነፃነት አለው፣ በውስጡ ደስታ አለው፣ የመሻገር ምልክት፣ የብርሃን፣ የተስፋ፣ እንደዚሁም ደግሞ አንዱ festivity የሚያሰኘውና እንደዚሁ በደስታ ውስጥ ማለት ነው ብዙ ህዝብ መሰብሰቡም።
ኢሬቻ የተጣሉ የሚታረቁበት፣ ዘመድ አዝማድ የሚሰባሰብበትና በአንድነትና በፍቅር የሚከበርም በዓል ነው።
የልጅ እናት እንኳን ወጥታ ብደጅ አትውልም። በኦሮሞ ሴራ የሴት ልጅ ባል አገብታ ውጭ አትውልም። እምቢ ብትል እንኳን ያው በሴራ ይዞ ለመስቀል ለዳመራ ወደ ቤቷ ይመልሱታል። ስለዚህ ከፍቱም ያን ጊዜ ሳር በቅሎ ይጠብቀዋል። ሌሊት ችቦ ይቃጠልና በማግስቱ ከፍቱ ሳር ላይ ይለቀቃል። ሰው ክርምት ክርምት ከጎመን ጋር ሲቸገር ነው የሚኖረው። አሁን ከዛ ቅቤ ይደረግና ገንፎ ይገነፋና ሁሉ ነገር ከብቶቹም እንግዲህ እዛ ላይ ሳር ላይ ወተት ይመጣል፣ ቅቤ ሁሉ በቃ በፊትም ያከማቹትን ያን ቀለታ ከኢሬቻ ከዳመራ በኋላ ያው በማግስቱ እንትን ይታረዳል፣ ወጠጤ ይታረዳል። የበከተ ፍኩቱም የቻለ ደግሞ ወፈርም የፈለገ ነገር ያርድና በቃ ለጎረቤቱም ለጤችሳም ለሁሉ ነገር ይዘጋጃል። ፍቅር ይመጣል። በቃ ይደሰታል። ሰው በጣም ይደሰታል።
በኢሬቻ በዓል የሰው ልጆች ብቻ ሳይሆኑ ከብቶችም ጭምር ነጻነት የሚያገኙበትና ጠግበው የሚቦርቁበት በዓል መሆኑም ይገለጻል።
ለሰው ልጅ ብቻም ሳይሆን ለእንስሳትም ለቤት እንስሳትም በዕለቱ ግጦሽ ይዘጋጅላቸዋል እና ሁሉም የሚጠግቡበት ነው እና ሰው ብቻ አይደለም የሚጠግበውና even the whole የቤት እንስሳትም ነፃነታቸውን የሚያገኙበት፣ ወደ ሆራ ወንዝ ሄደው እንግዲህ ሆራ ምንድነው መድኃኒትም ጭምር ነው ተብሎ የሚገመታል። By the way እንዲሁ አሁን ንጹህ ነው ስንል እንደ ልክ ንጽህናው እስከ ምን ድረስ ነው? እስከ መድኃኒት ድረስ ነው ብሎ ነው ኦሮሞ የሚያምነውና ከብቶቹን ወደ ሆራ ይወስዳቸዋል።
በኦሮሞ ማህበረሰብ ዘንድ በድምቀት የሚከበረው ኢሬቻ ዘንድሮን ያሻገረ ፈጣሪ ለቀጣይ ዓመትም ከቁጥር ሳያጎድል አብሮ እንዲያሻግር የሚለመንበትና የሚመሰገንበትም ነው።
በወጪትም ይባላል። በሱ ቅቤ ይዘጋጃል፣ ገንፎ ይዘጋጃል። በሱ እያደረጉ ትልልቅ ማንካ ይደረጉና ፉት እያሉ እየበሉ ምን እያሉ ያመሰግናሉ። እና እኔ ዘንድሮ እንዴት እንደዚህ ሆነ፣ መጪ ዓመት እግዚአብሔር ያደርስ ከዚህ የበለጠ አበላቸዋለሁ ብሎ ደግሞ ደስታውን ይይዝና ሌላ ሰው ደግሞ ለመጪ ዓመትም ያስባል።
የዘንድሮውን የኢሬቻ በዓል ለማክበርም የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ሲሆን በበዓሉ ቁጥራቸው በርካታ የሆኑ ሰዎች ይሳተፋሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ እዚህ ስቱዲዮ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊና የቱሪዝም ዘርፍ ኃላፊ አቶ ሁንዴ ከበደ ናቸው። አቶ ሁንዴ ስቱዲያችን ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እናመሰግናለን ስለመጣ። እንደሚታወቀው እንግዲህ የኢሬቻ በዓል በኦሮሞ ሕብረተሰብ ዘንድ ከጨለማ ወደ ብርሃን ያሸጋገረን አምላክን የማመስገኛ የደስታ ጊዜ ነው። የበዓሉ አከባበርስ ምን ይመስላል? አሁን ላይ ምን እንደሚመስል?
እየተደረገ ያለው ዝግጅትስ? አዎ።
መልካም፣ እንግዲህ እናንተም እንዳነሳችሁት የኢሬቻ በዓል ለበርካታ ዘመናት የኦሮሞ ሕዝብ ፈጣሪውን የሚያመሰግንበት፣ ከጨለማ ወደ ብርሃን ስላሸጋገርከን ብሎ ፈጣሪውን የሚያመሰግንበት ትልቅ በዓል ነው። እንግዲህ በዓሉ የሕዝብ በዓል እንደመሆኑ መጠን እንደ መንግስት ደግሞ እኛም ኃላፊነት አለብን። ከዚህ በፊትም ስናደርግ የነበሩ በርካታ ስራዎች አሉ። እነሱን ዘንድሮም በእቅድ ተመርተን እየሰራን ያለ ነው። ይሄ በዓል ከመከበሩ በፊት በርካታ ስራዎችን ነው የምንሰራው እኛ እንደ ኦሮሚያ ባህልና ቱሪዝም ቢሮ። በተለይ የዚህን ፌስቲቫል ድምቀት የሚያጎሉ ስራዎች ይሰራሉ።
የባዛርና ኤግዚቢሽን በተለይ የክልሉ የባህል ሀብቶች፣ የቱሪዝም ሀብቶች የሚንጸባረቁበት፣ በርካታ ኩነቶች የሚደረጉበት የባዛርና ኤግዚቢሽን ስርዓት በትላንትናው ዕለት ከፍተን ያለ ነው። ከዛ ውጭ እንግዲህ ከእሬቻ ጋር ተያይዞ በጉጉት የሚጠበቀው ለአራተኛ ጊዜ የሚደረገው የእሬቻ ፎረም ነው። ዛሬ በሸራተን አዲስ ከሰዓታት በኋላ የምንጀምረው ትልቁ ፎረም ይደረጋል። በዚህ ፎረም ላይ እንግዲህ ከእሬቻ ጋር ተያይዞ ያሉትን መሰረታዊ ነገሮች ከፌስቲቫሉ ጀምሮ ያሉትን እዛ ውስጥ ያሉትን የባህል እሴቶችን፣ ሀብቶችን እንዴት ወደ ቀጣዩ ትውልድ ማሸጋገር እንችላለን፣ እንዴት የኢኮኖሚ ጠቀሜታውን ማሻሻል እንችላለን ከሚሉት አንጻር በሁለት ጥናታዊ ጽሁፎች ይቀርባሉ። እዛ ላይ በርካታ ውይይቶች ይደረጋሉ። ከዚህ ውጪ ጎን ለጎንም እየተሰሩ ያሉ ስራዎች አሉ። በትላንትናው ዕለት በኦሮሚያ ቱሪዝም ኮሚሽን አዘጋጅነት ከቱሪዝም award፣ Miss Tourism ኢሬቻን በዓልን ምክንያት በማድረግ እየተሰሩ ያሉ ስራዎች አሉ። እኚህ እስከ በዓሉ መከበር እንደዚሁ የሚቀጥሉ ይሆናሉ። በዛሬው ዕለት ከ9 ሰዓት ጀምሮም እንደዚሁ በክልሉ ያሉ ሁሉም ዞን በሚባል ደረጃ የባህል ፌስቲቫል አለ፣ የባህል show አለ። እንግዲህ እንደ መንግስት እኛ በርካታ ስራዎችን እንሰራለን። ከዚህ ጎን ለጎን የጸጥታው ስራም ሌሎች ስራዎችንም በእቅድ እየሰራን ነው። ከባለፈው ዓመት በደመቀ መልኩ ደግሞ ዘንድሮ ይሄን በዓል ለማክበር ሙሉ ዝግጅት አድርገናል።
አዎ፣ ብዙ ነገሮችንም እየተመለከትን ነው። ከወዲሁ ነገና ከነገ በስቲያ ለሚደረገው የኢሬቻ በዓል ብዙ ዝግጅቶች እየተደረጉ እንደሆነ ከተማው ላይም ዞር ዞር ብለን እየተመለከትን ነው። እንግዲህ የኢሬቻ በዓል ዘንድሮ ለየት የሚያደርገው ከኢትዮጵያ ውጪ እንግዶች እንደሚመጡ ወደ ኢትዮጵያ ሰምተናል። በተለይም ከኬንያ አካባቢ የሚመጡ ልዑኮች እንዳሉ ሰምተናል እና እስኪ ከውጭ የሚመጡ እነዚህን ጨምሮ ሌሎች የበዓሉ ተሳታፊዎች እነማን እንደሆኑና እነሱን ደግሞ እዚህ ተቀብሎ የኢትዮጵያን ገጽታ፣ የኦሮሞን ሕዝብ ባህል በደንብ ለማሳየት በእናንተ በኩል እየተደረገ ያለው ዝግጅት ምን ይመስላል የሚለውን ንገረን።
ጥሩ ነው። እንግዲህ ከቅርብ ዓመታት ወደዚህ የኢሬቻ በዓል የሁሉም የማህበረሰብ አካላት በስፋት ወጥተው የሚያከብሩበት በዓል እየሆነ ነው የመጣው። ከጥቂት ዓመታት በፊት በኦሮሞ ብሔር ዘንድ ብቻ ነበር ይሄ በዓል የሚከበረው በስፋት። ነገር ግን እንደ ሀገርም ከወሰድነው በተለይ ከለውጡ ወደዚህ ከተለያዩ የሀገራችን ክልሎች ጭምር በዚህ በዓል ላይ እየተሳተፉ የበዓሉ ድምቀት እየሆኑ ነው ያሉት። ከቤኒሻንጉል፣ ከጋምቤላ፣ ከአማራ ክልል ከተለያዩ ከኛ ጋር ይሄን በዓል መጥተው ያከብራሉ። ይሄን ብቻ ሳይሆን ለየት ባለ መልኩ ደግሞ ከባለፈው ዓመት ጀምሮ ከክልላችንን ወጣ ብለን ሌላ ክልል ላይ ይሄ በዓል እየተከበረ ነው ያለው። እንደ ምሳሌ ለማንሳት በጋምቤላ ክልል ባለፈው ዓመት በባሮ ሐይቅ ላይ በስፋት የኦሮሞ community እዛም ስላለ እዛ ከጋምቤላ ወንድም ብሔሩ ጋር ሲያከብር ቆይቷል። አሁንም በርካታ ከሌላ ክልልም እየመጡ ያሉ ጥያቄዎች አሉ። ከደቡብ፣ ከቤኒሻንጉል ዘንድሮ የሚጀመር አለ። ይሄ እንዳለ ሆኖ እንግዲህ ዘንድሮ ለየት ባለ መልኩ ደግሞ ከጎረቤት ሀገሮች የሚመጡ እንግዶች አሉ። ኬንያ የቅርብ የጎረቤት ሀገራችን ነች። ዘንድሮ ወደዚህ ነው የሚመጡት። Basically ከዚህ በፊትም እዛ ሲከበር ቆይቷል። እዛም ብቻ አይደለም። አሁን የኢሬቻ በዓል በብዙ የዓለም ሀገራት ላይ እየተከበረ ነው ያለው። በሚዲያ እንደምታዩት በአሜሪካ፣ በአውሮፓ የኦሮሞ community ያለበት በብዛት የሚገኝበት አካባቢ ላይ በስፋት እየተከበረ ነው ያለው። ዘንድሮ እንግዲህ ከኬንያ የተለያዩ ታዋቂ ሰዎች በራሳቸው organize አድርገው ከዚህ መጥተው በዓሉን ለማክበር ዝግጅት ጨርሰው ጉዞ ጀምረዋል። ዛሬ ወይ ነገ እዚህ አዲስ አበባ ይገባሉ ብለን እናስባለን። እኛም እንግዲህ እነሱንም ለመቀበል በ tourist car ነው የሚመጡት፣ በመኪና ነው የሚመጡት። ከሞያሌ አልፎ ነው ያሉት። በሚያልፉበት ቦታ ሁሉ አቀባበል እየተደረገላቸው እዚህ ይመጣሉ። ይሄ እንግዲህ ጥቅሙ ሰፊ ነው። ይሄ በዓል የሀገራችን በዓል ብቻም አይደለም፣ የዓለም በዓል ነው። ይሄን የምንልበት ምክንያት ከዚህ በፊት የገዳ ስርዓት በዩኔስኮ ተመዝግቦ ነው ያለው። የገዳ ስርዓት በዩኔስኮ ተመዝግቦ ሳለ አንዱ ትልቁ component የነበረው የኢሬቻ ፌስቲቫል ነው እዛ ውስጥ። ስለዚህ ይሄ በዓል የዓለምም heritage መሆን ችሏል ማለት ነው። So ከገጽታ ግንባታ አንጻር ያለው ሚና በጣም ትልቅ ነው።
ከኬንያ ብቻም አይደለም፣ ወደፊት እንግዲህ ከመላው የአፍሪካ ሀገር እዚህ መጥተው እንደሚያከብሩ ምንም ጥርጥር የለንም። ብዙ ስራ ይጠበቅብናል ብዬ አስባለሁ።
መልካም፣ እንግዲህ ከዚህ ቀደምም የኢሬቻ በዓል በነበሩት ጊዜያቶች ከኛ ከኢትዮጵያ ከሀገራችን ውጭ የተለያዩ የኦሮሞ ብሔረሰብ የሚገኙበት ቦታ ሲከበር ቆይቷል እና በይበልጥ ደግሞ ከኛ ይልቅ ደግሞ ባህላችንን ለሌሎች ማጋራት የበለጠ መሰራት ያለበት ስራ ነውና እንደ ባህልና ቱሪዝም የቱሪስት መስህብ እንዲሆን እንግዲህ ምን እየተሰራ ነው? እዚህ ላይ ተጨማሪ ማብራሪያ ቢሰጡ ነው።
መልካም፣ እንግዲህ አጠቃላይ አሁን ፌስቲቫል የምንላቸው ነገሮች ትልቁ የቱሪዝም product እየሆኑ የመጡ product ኦች ናቸው። ከሌላው የመዳረሻ ጥቅም ውጭ ለየት ባለ መልኩ በርካታ ሺህ በርካታ ሚሊየን ያለው የህዝብ ቁጥር የሚገኝበት ትልቁ የቱሪዝም product እየሆነ ነው የመጣው። እሬቻም ከዚህ አንጻር ስናየው በ World Tourism Organization definition መሰረት እሬቻ ላይ የሚመጣ ማህበረሰብ 24 ሰዓት ይቆያል። የቱሪስትን መስፈርት ያሟላል ማለት ነው። አንድ ሰው ከቤቱ ወጥቶ 24 ሰዓት የሚቆይ ከሆነ ቱሪስት ነው። ለዚህ ደግሞ አንዱ ማሳያ ሆረ ፊንፊኔ ላይ ተከብሮ በዛው አልፎ ሆረ አርሰዲ ላይ፣ ቢሾፍቱ ላይ ይከበራል እና ስለዚህ 24 ሰዓት የመቆየት እድላቸው በጣም ሰፊ ነው። So 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን ህዝብ ይምጣ ያ ህዝብ ቱሪስት ነው ማለት ነው። ከዚህ አንጻር ይህም ፌስቲቫል ትልቅ የቱሪዝም product ለማድረግ እኛም እየሰራን ያለ ነው። አሁን ከበዓሉ አከባበር ወጣም ብሎ እየተደረጉ ያሉት activity ዎች ለዚህ ትልቅ ማሳያ ናቸው። በዓሉን ከዚህ የበለጠ ጎላ ብለው እንዲታይ የ promotion ስራዎች እንዲሰሩ እየተደረጉ ነው። ዓለም አቀፍ ሚዲያዎች ሽፋን እንዲሰጡ እያደረግን ያለ ነው። ከዚህም ውጭ እንግዲህ ትልቁ የሀገራችን ሀብት የ Ethiopian Airline እንደ ትልቅ ፓኬጅ አድርጎም አሁን እየሰራ ነው ያለው። በዓሉን ዓለም አቀፍ ከማድረግ አንጻር ትልቅ ጠቀሜታ ነው ያለው። ምንም ጥርጥር የሌለው የእሬቻ በዓል በተለይ ደግሞ ለሀገራችን ለሀገር ውስጥ የቱሪዝም እድገት ጉልህ ሚና ነው ያለው። ባለፉት 2-3 ዓመታት እንደምናውቀው በኮሮና ምክንያት የቱሪዝም ኢንዱስትሪው በጣም የተቀዛቀዘበት ሁኔታ ነበር። ያን ነገር curve ለማድረግ የሀገር ውስጥ ቱሪዝም ላይ ትኩረት አድርገን ስንሰራ ቆይተናል። ለዚህ ደግሞ ትልቅ አስተዋጽኦ ያለው የባለፈውን ዓመት ክብረ በዓል ብቻ ብናይ እስከ 5 ሚሊዮን የሚሆን ህብረተሰብ ወጥቶ ያከበረበት ሁኔታ ነው ያለው። እንግዲህ ሆረ ፊንፊኔና ሆረ ቢሾፍቱ ላይ ብቻ አይደለም የምናከብረው። ባለፈው ዓመት ብቻ መልካ ወልፎ ተብሎ ወይም ደግሞ ቅዱስ ቦታዎች ተብሎ በሚጠሩ የእሬቻ ቦታ ላይ ወደ 46 የሚሆን ቦታ ላይ አክብረናል። እኚህ በደንብ የሚታወቁ ናቸው እንጂ all over በክልሉ ዞንና ወረዳዎች ላይ ሲከበር ቆይቷል። ከዚህ አንጻር ለሀገራችን የቱሪዝም እድገት በተለይ ደግሞ የሀገር ውስጥ የቱሪዝም እድገትን ከማሳደግ አንጻር ጉልህ ሚና ነው ያለው። ይሄ የሀገር ሀብት ነው። ወደፊትም ትልቅ የቱሪዝም product ሆኖ የሀገራችንን ኢኮኖሚ ዋልታ እንደሚሆን ምንም ጥርጥር የለውም ማለት ነው።
መልካም፣ የመጨረሻ ጥያቄ እናድርገውና እንደዚህ ህዝብ በብዛት የሚሰባሰብበት ህዝባዊ የአደባባይ በዓሎች ላይ እንግዲህ የሰላምና የጸጥታ ሁኔታ በጣም አሳሳቢ ጉዳይ ነው። በደንብ መሰራትም ያለበት፣ በደንብ ቅድመ ዝግጅት መደረግ ያለበትም ጉዳይ ነውና ከዚህ አንጻር እንደው በዓሉ በሰላም ተጀምሮ እንዲጠናቀቅ ምን አይነት ቅድመ ዝግጅቶች ተደርገዋሉ? ህዝቡስ ደግሞ እንደ መጨረሻ መልእክት ህዝቡስ በዓሉ በሰላም እንዲጠናቀቅ ምን አይነት ኃላፊነት መወጣት አለበት ትላላችሁ?
መልካም፣ ጥሩ ጥያቄ ነው። እንግዲህ ይህን በዓል ለማክበር ዝግጅት ስናደርግ የተለያዩ ባለድርሻ አካላቶች አሉ። ለምሳሌ ሆረ ፊንፊኔ ላይ እዚህ አዲስ አበባ ላይ የምናከብረውን በዓል ከአዲስ አበባ ከተማ መስተዳደር ጋር በቅንጅት ነው የምናከብረው። ይሄን በዓል ለማሳካት በርካታ ኮሚቴዎች ተዋቅሮ ነው እየሰሩ ያሉት በየዘርፋቸው። ለምሳሌ ከጸጥታ አንጻር የአዲስ አበባ ከተማ መስተዳደር እንደዚሁም የኦሮሚያ ክልል ብሎም የፌዴራል መንግስት በጋራ ኮሚቴ አዋቅሮ እየሰሩ ነው ያሉት። እኛ ደግሞ technical የሆነ part ኡን እንደ ባህልና ቱሪዝም ቢሮ ቅድም ያነሷቸውን ነገር በኮሚቴ አዋቅረን ሰፊ ስራዎችን እየሰራን ያለ ነው። እንግዲህ ከጸጥታ አንጻር፣ ከሰላም አንጻር እነዚህ አይነት ፌስቲቫሎች በርካታ ቁጥር ያለው ሕዝብ ስለሚመጡ ለእንደዚህ አይነት ነገር ተጋላጭ ነው። በጥንቃቄ እየተሰራበት ያለበት ሁኔታ ነው ያለው። ከምንም በላይ በዓሉ የሕዝብ በዓል ነው። ባለቤቱም ሕዝብ ነው። መንግስት ያለው የጸጥታ መዋቅር አነስተኛ ነው ይታወቃል። ባለው መዋቅር ብቻ ሰላም ማስከበር የሚቻል አይደለም። ከምንም በላይ ለዚህ በዓል የሚመጣው የማህበረሰብ አካል ቅድሚያ ሰላሙን ማስከበር፣ መጠበቅ፣ በንቁ መከታተል ያስፈልጋል። ይሄ የሁላችንም ድርሻ ነው ብዬ ነው የማስበው። እንግዲህ ኢሬቻ ራሱ የሰላም በዓል ነው።
ከዚህ በፊትም በሰላም ስናከብር ቆይተናል። ዘንድሮም ከዛ በበለጠ በሰላም እንደምናከብር ምንም ጥርጥር የለውም። ነገር ግን የሁላችንም ድርሻ የሁሉም የማህበረሰብ ኃላፊነት ነው ብዬ ነው የማስበው።
እንግዲህ ያው ወደ መዝጊያው ጋር ደርሰናልና ከሀገር ውስጥም ከውጭም የኢሬቻን በዓል ለማክበር ለሚመጡ እንግዶችም መልእክት ካለ በዚህ አጋጣሚ እንኳን አደረሳችሁ መልእክትም ካለ ይቻላል።
የእንኳን አደረሳችሁ
መልካም፣ እንግዲህ እኔ ለሁሉም ታዳሚዎች፣ ከሁሉም አካባቢ ለሚመጡ እንግዶች፣ ከትላንትና ጀምረን እንግዲህ አቀባበል እያደረግን ያለን በርካታ እንግዶች እዚህ ደርሰዋል። ዛሬም የሚገቡ እንግዶች አሉ። ሁሉንም እንግዶች በሰላም እየተቀበልን ያለ ነው። ለመላው የሀገራችን ሕዝብ፣ ለመላው የክልላችን ነዋሪዎች እንኳን ለታላቁ የኢሬቻ በዓል በሰላም አደረሳችሁ፣ በሰላም አደረሰን። በዓሉ የሰላም፣ የደስታ፣ የብልጽግና እንዲሆንልን እመኛለሁ። አመሰግናለሁ።
የኦሮሚያ ባህልና ቱሪዝም ቢሮ ምክትል ኃላፊና የቱሪዝም ዘርፍ ኃላፊ አቶ ሁንዴ ከበደ በጠዋቱ እዚህ ስቱዲያችን ተገኝተህ ለሰጠን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እኔም ከልብ አመሰግናለሁ።